በዛን ወቅት ለተወሰነ ወራት ቱቦ ስር ከተኛው በኋላ ልክ እዛው ተኝቼ ሳለ አሁንም ይሄ ሰው መጣ። ቱቦ ውስጥ ብርሃን በራ፣ ቆሟል። ቱቦ ውስጥ ትንሽ ለወጥ ብሎብኛል። እንዳስጠጋው የሚችል ስሜቴን የሚጎዳ ነገር ተነክቷል። ቱቦ ውስጥ ገባ። እዚህ ቦታ ምን ትሰራለህ አለኝ። አንተ ነህ እንደምታንከራትተኝ። ምን ሰራለሁ? መሄጃ ምን አለኝ? እዚህ ተኝቻለሁ አልኩ። አሁንም እንዲህ አለ፣ ያለ ስራ አትተኛም፣ ብዙ ስራ እሰጥሃለሁ ብሎ ከፊት ጠፋ። ያኔ ጭንቅላት ተነካ፣ ዞረ፣ ትንሽ ተጎዳው፣ ነካኝ። ይሄ የተከተለኝ ያለው ምታት ምንድን ነው? ምስጢር ሆነብኝ። እሱ ከተገለጠልኝ በኋላ ባህሪ ካሉት ሰዎች ጋር ማግባባት አቃተኝ። በዛን ጊዜ ነበር ሰንበት ማለዳ ተነሳን፣ ምግብ ፍለጋ ልንሰማራ ጓደኞችን ቱቦ ውስጥ የነበረው ስንነሳ አንድ ሴት ልጅ ጥቁር ውጩ ጥቁር ይሄ ዙሪያው ቀይ የተቀባ መጽሐፍ ቅዱስ እዛ ትሄዳለች። ጠጋ ብዬ ምንድን ነው ያልሽው አልኩ። መጽሐፍ ቅዱስ ነው አለች። ምንድን ነው መጽሐፍ ቅዱስ አልኩ። የእግዚአብሔር ቃል አለች። እግዚአብሔር አለ እንዴ አልኩ። አዎ አለ አለች። ወዴት ነው የምትሄጂው አልኩ። Church አለች። ምንድን ነው church አልኩ። አለቅማይ ነኝ። የኔ ወንድምም እንዳንተ ነበር፣ ከእናንተ ቀድሞ ነው የመጣ ወታደር ነበር ካደለም አለች። መካድም አልችልም። ከተማን የሞላ እየተበተነ ወታደር። ሂደቱ እንደዚህ ነው ላሳጥራችሁ። እሷን ተከትዬ ና ብላ ራታ ወደ ቤቷ ወሰደች። ወንድሟ አስቀድመው 18ኛ ክፍለ ጦር የነበረ አብት ሆኖ ተመጥተው ቀድሞ የመጣ ሰው ነው። በአካሄድ በአነጋገር ተግባባን፣ ኮድ አለን ተግባባን። ከዛም በኋላ አሁንም የለበስኩትን ልብስ አስቀየረ፣ ጸጉሬን ተቆረጥኩ። እሱ ጌታን አልተቀበለም አይልም፣ ግን አይቃወምም። በቃ ከእሷ ጋር ሂድ፣ እንደውም ከእሷ ጋር ብትሄድ ይሻላል ብለው አለ። የት ነው የምትሄደው? ሂድና ስደርስ አያለ። ተከትለን ሄድን። ቀጠና 2 ገና እግዚአብሔር ዘመን ሲያመጣ ቤተክርስቲያን ተከፍተው ሰው በመንፈስ ይሰክራል። ከወታደር ቤት የተበተነው ቤተክርስቲያኗን አጠቧል። እኔ ገባው ጥግ ያስኩኝ። ልዩ ፓርቲ ነው አልኩኝ። የምናውቀው የፓርቲ ስብሰባ ነው። ጥሩ ፓርቲ እዚህ ያለ ያልኩ። ይዘምራል፣ ያጨበጭባሉ፣ የሚሆኑ ነገር ይነግሩኛል፣ ይናገራሉ። ለእኔ ትንግርት ነው። እነዚህ ሰዎች የሚገርም ፓርቲዎች ናቸው አልኩ። ያን ጊዜ ነበር ሰባኪ መድረክ ላይ ወጣ። ከወጣሁበት ጊዜ ጀምሮ እስከ ደረስኩባት ጊዜ አነበበ፣ ተናገረ። እኔም ብቻ ነው የሚናገረው። ከዛ በኋላ መውጫ ፈለጉ። ያ ዶንጎ መጣው ለዚህ ሰውዬ ስለ እኔ ተናግሯል። አሁን አደጋ ውስጥ መግባት ነው ያለው። እኔ ልወጣ ስል እሷ ያዘች። በዛን ውስጥ ነበር። በምን ሰዓት መድረክ ላይ እንደመጣው አላውቅም። በምን ሰዓት እዛ ጋር እንደደረስኩ አላውቅም። እጄን ሰጥቼ ተገኘሁ። ከዛም በኋላ አሁን ጡረታ ወጥተዋል። ትልቅ አባት ናቸው። ወንጌላዊ ክንፈ ሚካኤል ነው የሚባሉ። ያን የመጀመሪያ ደህንነት አስተማሪ። ያ ደንጎ የሚመስል ሰው ሌሊት ሌሊት መጥተው እሱ ቀን የተናገረኝ እንትን ይላል። አንድ ቀን ሌሊት መጥተው ወርቃማ በሚሆን ቀንድ ዛሬ በእናንተ ላይ አባት ያፈሳልና ዘይት አለ። ወርቃማ ነው ቀንዱ፣ በዙ ቀንዱ የሞላው ይሄ ቃሌ ነው ብሎ አፍን ክፍት ብሎ አፈሰሰብኝ። ከዛም በኋላ ገና እየተማርኩ ያለ ይሄን መጽሐፍ ማንበብ ጀመርኩ፣ መስበክ ጀመርኩ። ግራ ይገባቸው ነበር። Finally ልክ በምንጠምቅበት ጊዜ ወዲያው ተሰርታ ትንሽ በቦሎኬት የተሰራች ጋንዳ ተሰርታ ተዘጋጅታ ያቺ ጋንዳ ተሰርታ ደርቃ የመጀመሪያ ተጠማቂ ነበርኩኝና ውሃ ውስጥ አስገቡኝ። ውሃ ውስጥ ሲያስገቡኝ ያ ሰው ውሃ ውስጥ ቆሞ ነበር። ስሙ ይባረክ፣ ስሙ ይባረክ። ውሃ ውስጥ ቆሞ አየሁ። እንዲህ አለኝ፣ እኔ የናዝሬቱ ኢየሱስ ክርስቶስ ነኝ። በመንገድህ አሳድድ የነበርኩ እኔ ነኝ እንጂ ደንጎ አይደለም። አንተ የኔ ነህ። ሃሌሉያ። አንተ የኔ ነህ። በምድር ላይ እኔና እኔ ብቻ ነኝ ከአንተ ጋር ብሎ እጄን ያዘ። እዚህ እጄ ውስጥ ምን እንደከተተ አላውቅም፣ ነክቶ አለፈ። ከዛ በኋላ ከጥቂት ጊዜ በኋላ ብዙም ሳይቀበል ሳልቆይ ደቡብ ምዕራብን ጫካውን በእሳት ሳቀጣጥል ሌሊት አሳየኝ። በጠዋት ሄድኩኝ። ጋሽ ደምሴ ይባላሉ፣ ሽማግሌ ነበሩ ያኔ። ጋሽ ደምሴን እንዲህ አየው እንዲህ አየው ብያለሁ። አዩኝ አዩኝ፣ አንተ ገና ልጅ ነህ፣ ይሄ የወንጌል ምስጢር ነው፣ ዝም ብለህ ጸልይ አሉ። አይ እኔ አልጸልይም፣ ያ በመንገድ ከኔ ጋር ይገናኝ የነበረው ሰው ሂድ ብሎኛል አሉ። ምንም አላሉም። ሸኝ ጽፈው ወደ ጅማ ላኩ። ጋሽ መልካሙ አሳላ አሁን ወደ ጌታ ሄደዋል። የጋሽ ደምሴ ወንድም ናቸው። እሳቸው ቤት ሙሉ ወንጌል ተጀምራ ነበር። ከእነሱ ጋር ተቀላቀልኩኝ። ለመጀመሪያ ጊዜ ወደ አጋሮ አቅጣጫ በሚያስኬድ መንገድ ላይ ግን በምትባል ቦታ ሄድኩኝ እየተነድኩ። አንዲት ሴት ልጅ ለአባቷ እርሻ ያረሰ ቡና ይዛ ስትመጣ በሬ ወደ ላይ ወርውሮ ጣላት፣ ሞተች። እያለቀሱ ሲመጣ ያ ሰው ሂድ ንካት አለኝ። ነካው፣ ዳነች። እንግዲህ ብዙ እንዳልታረክላችሁ ወርቃማ ጊዜያችሁ እንዳለ ውስጥ እንዲሁ ነበር ጌታም የጠራኝ ያወቁት። ክብር ለጌታ ይሁን። ይሁንና ግን ያለፍኩባቸው ጎዳናዎች ትንሽ አስቸጋሪዎች ነበሩ። የቋንቋ ችግር ነበረብኝ። የባህሪ ችግር ነበረብኝ። ባህሪ ያ ያየው ሰው የሚለኝ ብቻ መሆን ሆነ። ቤተ ክርስቲያን ደግሞ በራሷ መንገድ ልትመራኝ ግድ ነውና ሆነ። ስለዚህ በጅማ ምድር ላይ በሕይወቴ እኔ አሁን እንዲህ ብዬ መታረክ ማልችለው ነገር አለፈ። እኔ ያደኩባት ያሳደገችን ቤተ ክርስቲያን ዛሬ ላይ እንዲደርስ እግዚአብሔር ሊሰራኝ ሲፈልግ አካሄዴ ትንሽ odd ስለነበር፣ ቦታው አስቸጋሪ ስለነበር ዘልዬ እገባለሁ። የሚሄድበት ስርዓትም አይታወቅም። ስለዚህ አንድ ወቅት ላይ የሙስሊም center ናትና መስጊድ ውስጥ ገብቼ ሰበኩኝ። በዚህ ምክንያት ትልቅ ችግር በክርስቲያኑ ላይ ተነሳ። በዚህ ልጅ ምክንያት አደጋ ውስጥ ስለምንገባ ወይም አግዱት ወይም ከከተማ አስወጡት ተባልኩ። ይሄ ትንሽ ሳይቆይ ከተማን ለቅቄ እኔ ከከተማ ርቄ መስራት ጀመርኩኝ። ክብር ለጌታ ይሁን። እሱን ሊተውላችሁና በዚህን ወቅት ነበር ጌታ አሁን የማገለግለውን አገልግሎት ራእይ ሰጠኝና ጀመሪዎችን ሰበሰብኩና ነገርኳቸው። በጣም ደስም አላቸው። ቀጥል አለ። በዛን ወቅት ለተወሰነ ወራት ቱቦ ስር ከተኛው በኋላ ልክ እዛው ተኝቼ ሳለ አሁንም ይሄ ሰው መጣ። ቱቦ ውስጥ ብርሃን በራ፣ ቆሟል። ቱቦ ውስጥ ትንሽ ለወጥ ብሎብኛል። እንዳስጠጋው የሚችል ስሜቴን የሚጎዳ ነገር ተነክቷል። ቱቦ ውስጥ ገባ። እዚህ ቦታ ምን ትሰራለህ አለኝ። አንተ ነህ እንዲህ የምታንከራትተኝ።
ምን ሰራለሁ? መሄጃ ምን አለኝ? እዚህ ተኝቻለሁ አልኩ። አሁንም እንዲህ አለ፣ ያለ ስራ አትተኛም፣ ብዙ ስራ እሰጥሃለሁ ብሎ ከፊት ጠፋ። ያኔ ጭንቅላት ተነካ፣ ዞረ፣ ትንሽ ተጎዳው፣ ነካኝ። ይሄ የተከተለኝ ያለው ምታት ምንድን ነው? ምስጢር ሆነብኝ። እሱ ከተገለጠልኝ በኋላ ባህሪ ካሉት ሰዎች ጋር መግባባት አቃተኝ። በዛን ጊዜ ነበር ሰንበት ማለዳ ተነሳን፣ ምግብ ፍለጋ ልንሰማራ ጓደኞችን ቱቦ ውስጥ የነበረው ስንነሳ አንድ ሴት ልጅ ጥቁር ውጩ ጥቁር ይሄ ዙሪያው ቀይ የተቀባ መጽሐፍ ቅዱስ እዛ ትሄዳለች። ጠጋ ብዬ ምንድን ነው ያልሽው አልኩ። መጽሐፍ ቅዱስ ነው አለች። ምንድን ነው መጽሐፍ ቅዱስ አልኩ። የእግዚአብሔር ቃል አለች። እግዚአብሔር አለ እንዴ አልኩ። አዎ አለ አለች። ወዴት ነው የምትሄጂው አልኩ። Church አለች። ምንድን ነው church አልኩ። አለቅማይ ነኝ። የኔ ወንድምም እንዳንተ ነበር፣ ከእናንተ ቀድሞ ነው የመጣ ወታደር ነበር ካደለም አለች። መካድም አልችልም። ከተማን የሚሞላ እየተበተነ ወታደር ነው። ሂደቱ እንደዚህ ነው ላሳድራችሁ። እሷን ተከትዬ ና ብላ ራታ ወደ ቤቷ ወሰደች። ወንድሟ አስቀድመው 18ኛ ክፍለ ጦር የነበረ አንፍትኖ ተመጥተው ቀድሞ የመጣ ሰው ነው። በአካሄድ በአነጋገር ተግባባን፣ ኮድ አለን ተግባባን። ከዛም በኋላ አሁንም የለበስኩትን ልብስ አስቀየረ፣ ጸጉሬን ተቆረጥኩ። እሱ ጌታን አልተቀበለም አይልም፣ ግን አይቃወምም። በቃ ከእሷ ጋር ሂድ፣ እንደውም ከእሷ ጋር ብትሄድ ይሻላል ብለው አለ። የት ነው የምትሄደው? ሂድና ስደርስ ታያለህ። ተከትለን ሄደን ቀጠና 2 ገና እግዚአብሔር ዘመን ሲያመጣ ቤተክርስቲያን ተከፍተው ሰው በመንፈስ ይሰክራል። ከወታደር ቤት የተበተነው ቤተክርስቲያኗን አጠቧል። እኔ ገባው ጥግ ያስኩኝ። ልዩ ፓርቲ ነው አልኩኝ። የምናውቀው የፓርቲ ስብሰባ ነው። ጥሩ ፓርቲ እዚህ ያለ ያልኩ። ይዘምራል፣ ያጨበጭባሉ፣ የሚሆኑ ነገር ይነግሩኛል፣ ይናገራሉ። ለእኔ ትንግርት ነው። እነዚህ ሰዎች የሚገርም ፓርቲዎች ናቸው አልኩ። ያን ጊዜ ነበር ሰባኪ መድረክ ላይ ወጣ። ከወጣሁበት ጊዜ ጀምሮ እስከ ደረስኩባት ጊዜ አነበበ፣ ተናገረ። እኔም ብቻ ነው የሚናገረው። ከዛ በኋላ መውጫ ፈለጉ። ያ ዶንጎ መጣው ለዚህ ሰውዬ ስለ እኔ ተናግሯል። አሁን አደጋ ውስጥ መግባት ነው ያለው። እኔ ልወጣ ስል እሷ ያዘች። በዛን ውስጥ ነበር። በምን ሰዓት መድረክ ላይ እንደመጣው አላውቅም። በምን ሰዓት እዛ ጋር እንደደረስኩ አላውቅም። እጄን ሰጥቼ ተገኘሁ። ከዛም በኋላ አሁን ጡረታ ወጥተዋል። ትልቅ አባት ናቸው። ወንጌላዊ ክንፈ ሚካኤል ነው የሚባሉ። ያን የመጀመሪያ ደህንነት አስተማሪ። ያ ደንጎ የሚመስል ሰው ሌሊት ሌሊት መጥተው እሱ ቀን የተናገረኝ እንትን ይላል። እና አንድ ቀን ሌሊት መጥተው ወርቃማ በሚሆን ቀንድ ዛሬ በእናንተ ላይ አባት ያፈሳልና ዘይት አለ። ወርቃማ ነው ቀንዱ፣ በዙ ቀንዱ የሞላው ይሄ ቃሌ ነው ብሎ አፍን ክፍት ብሎ አፈሰሰብኝ። ከዛም በኋላ ገና እየተማርኩ ያለ ይሄን መጽሐፍ ማንበብ ጀመርኩ፣ መስበክ ጀመርኩ። ግራ ይገባቸው ነበር። Finally ልክ በምንጠምቅበት ጊዜ ወዲያው ተሰርታ ትንሽ በቦሎኬት የተሰራች ጋንዳ ተሰርታ ተዘጋጅታ ያቺ ጋንዳ ተሰርታ ደርቃ የመጀመሪያ ተጠማቂ ነበርኩኝና ውሃ ውስጥ አስገቡኝ። ውሃ ውስጥ ሲያስገቡኝ ያ ሰው ውሃ ውስጥ ቆሞ ነበር። ስሙ ይባረክ፣ ስሙ ይባረክ። ውሃ ውስጥ ቆሞ አየሁ። እንዲህ አለኝ፣ እኔ የናዝሬቱ ኢየሱስ ክርስቶስ ነኝ። በመንገድህ አሳድ የነበርኩ እኔ ነኝ እንጂ ደንጎ አይደለም። አንተ የኔ ነህ። ሃሌሉያ።
የኔ ነህ፣ በምድር ላይ እኔና እኔ ብቻ ነኝ ከአንተ ጋር ብሎ እጄን ያዘ። እዚህ እጄ ውስጥ ምን እንደከተተ አላውቅም፣ ነክቶ አለፈ። ከዛ በኋላ ከጥቂት ጊዜ በኋላ ብዙም ሳይቀበል ሳልቆይ ደቡብ ምዕራብን ጫካውን በእሳት ሳቀጣጥል ሌሊት አሳየኝ። በጠዋት ሄድኩኝ። ጋሽ ደምሴ ይባላሉ፣ ሽማግሌ ነበሩ ያኔ። ጋሽ ደምሴን እንዲህ አየው እንዲህ አየው ብያለሁ። አዩኝ አዩኝ፣ አንተ ገና ልጅ ነህ፣ ይሄ የወንጌል ምስጢር ነው፣ ዝም ብለህ ጸልይ አሉ። አይ እኔ አልጸልይም፣ ያ በመንገድ ከኔ ጋር ይገናኝ የነበረው ሰው ሂድ ብሎኛል አሉ። ምንም አላሉም። ሸኝ ጽፈው ወደ ጅማ ላኩ። ጋሽ መልካሙ አሳላ አሁን ወደ ጌታ ሄደዋል። የጋሽ ደምሴ ወንድም ናቸው። እሳቸው ቤት ሙሉ ወንጌል ተጀምራ ነበር። ከእነሱ ጋር ተቀላቀልኩኝ። ለመጀመሪያ ጊዜ ወደ አጋሮ አቅጣጫ በሚያስኬድ መንገድ ላይ ገንበ የምትባል ቦታ ሄድኩኝ። የተነድኩ አንዲት ሴት ልጅ ለአባቷ እርሻ ያረሰ ቡና ይዛ ስትመጣ በሬ ወደ ላይ ወርውሮ ጣላት፣ ሞተች። እያለቀሱ ሲመጣ ያ ሰው ሂድ ንካት አለኝ። ነካው፣ ዳናች። እንግዲህ ብዙ እንዳልታረክላችሁ ወርቃማ ጊዜያችሁ እንዳለ ውስጥ እንዲሁ ነበር ጌታም የጠራኝ ያወቁት። ክብር ለጌታ ይሁን። ይሁንና ግን ያለፍኩባቸው ጎዳናዎች ትንሽ አስቸጋሪዎች ነበሩ። የቋንቋ ችግር ነበረብኝ። የባህሪ ችግር ነበረብኝ። ባህሪ ያ ያየው ሰው የሚለኝ ብቻ መሆን ሆነ። ቤተ ክርስቲያን ደግሞ በራሷ መንገድ ልትመራኝ ግድ ነውና ሆነ። ስለዚህ በጅማ ምድር ላይ በሕይወቴ እኔ አሁን እንዲህ ብዬ መታረክ ማልችለው ነገር አለፈ። እኔ ያደኩባት ያሳደገችን ቤተ ክርስቲያን ዛሬ ላይ እንዲደርስ እግዚአብሔር ሊሰራኝ ሲፈልግ አካሄዴ ትንሽ odd ስለነበር፣ ቦታው አስቸጋሪ ስለነበር ዘልዬ እገባለሁ። የሚሄድበት ስርዓትም አይታወቅም። ስለዚህ አንድ ወቅት ላይ የሙስሊም center ናትና መስጊድ ውስጥ ገብቼ ሰበኩኝ። በዚህ ምክንያት ትልቅ ችግር በክርስቲያኑ ላይ ተነሳ። በዚህ ልጅ ምክንያት አደጋ ውስጥ ስለምንገባ ወይም አግዱት ወይም ከከተማ አስወጡት ተባልኩ። ይሄ ትንሽ ሳይቆይ ከተማን ለቅቄ እኔ ከከተማ ርቄ መስራት ጀመርኩኝ። ክብር ለጌታ ይሁን። እሱን ሊተውላችሁና በዚህን ወቅት ነበር ጌታ አሁን የማገለግለውን አገልግሎት ራእይ ሰጠኝና ጀመሪዎችን ሰበሰብኩና ነገርኳቸው። በጣም ደስም አላቸው። ቀጥል አለ። ልክ ሲቀጥል ትንሽ ቆይቶ ጠርቶ አምጥተውኝ 2 ዓመት ወደ ሰው ቤት እንዳልገባ፣ ሰውም ወደ ቤቴ እንዳይገባ፣ ከሰው ጋር አብሬ እንዳልገናኝ፣ የጌታ ራት እንዳልወስድ 2 ዓመት የትም እንዳልሄድ እገዳ ተጣለብኝ። በዛን ወቅት ነበር ገና አግብቼ ዛሬ ለእኔ መጋቢ እና ለእኔ አስተማሪ ለእኔ ደጋፊ የሆነች ባለቤት ፈበንን ባገባው ማግስት ነበር። ይሄው ነው። እዚህ ከጅማ አካባቢ የነበሩ አብራችሁኝ የነበሩ እቤታችሁ ማረፌ ቤተክርስቲያን ስታከል ሳሳድግ ከኔ ጋር የነበሩ አላችሁ። እነ ዘሪቱ ሕያው ምስክር ፊት ነው የሚሰራው። ሼቤ የምትባል ቦታ ቤተክርስቲያን ሊታከል ሄጄ እቤቷ ያረፍኩ ነበር። አገለግል፣ አስተምር፣ እሰራ የነበረው። ክብር ትሰጡልኛላችሁ ለጌታ። ያን ዘመን የምታውቁ አላችሁ። እነሱም ያለቅሱ ነበር። ምክንያቱም ምንድን ነው ይሉ ነበር። ምክንያቱም ሰው ሰርቀው፣ ሰው አመነዝረው፣ ሰው በድለው ይቀጣል እንጂ ወንጌል በሰበከ አይቀጣም። እኔ ግን ወንጌል ስለሰበኩ ተቀጣሁ። ያንም ቅጣት አመን ብዬ ተቀበልኩኝ። በዛን ወቅት ነበር ባለቤቴ ገና እንደተጋባን ነበር። የመጀመሪያ ልጃችን ወልደናል። ዛሬ 17 ዓመቷ ነው። ምድር ጨከነችብን፣ ሰዎችም ጨከነብን። 48 የተከልኳቸው የምዕራብ ደቡብ አጥቢያዎች በሙሉ ፊታቸውን ዞር አሉ። ከላይ ከአባት እስከ ልጆች ዞር አሉ። ምድር ከበደችን፣ የሞት ሽታ ከበበኝ። ያሳደግኳቸው በእጄ ጌታን ያገኙ ያጠምኳቸው ለወግ ለማዕረግ ያበቃቸው መሪዎቿ ሁሉ ዞር አሉ። ምክንያቱም ሲጠራኝ እኔ ብቻ ነኝ ከአንተ ጋር ብሎኝ ስለነበር። እስኪ አሜን። መላእክቶች ይመግቡኝ ጀመር። በማለዳ ስንነሳ የተፈጨ ዱቄት፣ ዘይት፣ ሽሮ፣ በርበሬ የሚያስፈልገን በበር ላይ ይጠብቀን። መጋቢ አስተማሪ ባለቤቴ እዚህ ውስጥ አለች። ጠዋት ተነስታ ጎተት አድርጋ ወደ ቤቷ ማስገባት። በምድራችን ላይ ያልታገኘው አልባሳት የለበስነው በዛን ጊዜ ነበር። መላእክቶች ልብስ አምጥተው ይሰጠን ነበር። በዛን ጊዜ ነበር እንዲቀጣ ወንጌል ትቼ እንዲጠፋ መሪዎችን በማስነሳት ዋነኛ ተናጋሪ ተሰሚ ስለነበር የነበረው ወንጌላዊ ልሰብክ ሕይወት ብርሃን church ልክ መድረክ ላይ ተጋብዞ ሲቆም ባለቤቴ ፊት ለፊቱ ላይ ልታመልክ ሂዳ ተቀምጣለች። እሷን አየና ደንግጠው ወገኖች ሆይ ዘንድሮው እግዚአብሔር የማን ወገን እንደሆነ ማወቅ አቅተናል። ምክንያቱም እግዚአብሔርን የራሳቸው ወገን ብቻ አድርገው ይሄን የእግዚአብሔር ወገን አይደለም ብሎ ነበር የገለለው። ክብር ስጡት ለሱ። እነዚህ ሂደቶች ሁሉ የተገባ እንደሆነ ተረዳው። የተጠራው ከክርስቶስ የቀረውን መከራ ካፈል ዘንድ ነበር። አስታውሳለሁ፣ አንድ ብር አጥታ ባለቤቴ ተስፋ የቆረጠችበትን ጊዜ አውቃለሁ። ደግሞም ደግሞ ያችን ሌሊት ስታልፍ አይዘው አትሞትም፣ እግዚአብሔር የሰጠንን ይህን ራእይ ግቡ ላይ ታደርሳለህ ብላ ያበረታታችኝን ጊዜ አልረሳም። እባካችሁ ፌቤን ሴት ሳትሆን፣ ፌቤን ምስቴ ሳትሆን፣ ፌቤን መጋቢ፣ መካሪ፣ አስተማሪ ነበረች። ዛሬ ይህን የክርስቶስ ወንጌል ይዤ በሕይወት ኑሬ ከእናንተ ጋር አብሬ እንደሆን ፈጽመው ፈጽመው እውነት እናገራለሁ። ምድር ዝም ባለች ጊዜ ጌታም ጸጥ ብሎ ነበር። በራእይም አልናገር በድምፅ አልናገር ያለን ጊዜ ነበር። ከመከራው እንዲካፈል አባት ዝም እንዳለው እኔም ዝም ያለን ጊዜ ነበር። ያን ጊዜ ፌቢ እንዲህ አለች፣ የጠራ እሱ የታመነ ነው። አይጥልህም፣ አይተውም። ናጌ እግዚአብሔር ወዳለው ትደርሳለህ ያለች ብርቱ መጋቢ፣ ብርቱ አጽናኝ፣ የሶስት ልጆች እናት። ሰዎች ናቸው፣ ሴቶች ናቸው። ለዓመት ለወራት ሊታከል ሊሰራ በየጫካ ሲሄድ እግዚአብሔር የሰጣትን ልጆች ይዛ አንዳንድ ማራቡንም ማንም አያውቅም። ሙሉ ነገር የሞላን ስለሚመስል መጠማቷንም ማንም አያውቅም። እኔ እግሬን ሳወጣ ከባድ ፍላጻ ወደ ቤት ይመጣል። ልጆቼ ይታመማሉ። አንድ ቀን እንደ ሰው እንደ ሚስት ይሄን እፈልጋለሁ ብላ ጠይቀኝ አታውቅም። ሲጀምር ስታገባኝ ቤተሰቦቿ ጭራ የሌለው ወንጌላዊ እንዴት ታገባለህ ብለው ሲሏት እሱ ሳይሆን ከእሱ ጀርባ ያለው ክርስቶስን ያገባዋል። ስለዚህ የኔ መቆም ከጌታ በታች መጋቢ ፌቤን አለሙ ናት። ጌታ እየተባረከ ይሁን። ያለፍንባቸው ጎዳናዎች ከባዶች ናቸው። ጊዜ የለኝም ብዙ እንዳልተርክላችሁ። ወንጌል ሲጀምር በሞት ነው። ክርስትና ጅማሬው መኖር ሳይሆን መሞት ነው። አሜን። ኢየሱስ ጌታ ነው። ስለዚህ እኔም እድል ደርሶኝ፣ እኔም ተራ ደርሶኝ የዚህ ወንጌል አገልጋይ ሆንኩ። ሶስት ነገር ብቻ ልነግራችሁ፣ በወንጌል ባለፍኩባቸው በሕይወቴ እንዴት ሊሆን ይችላል ብዬ ዛሬ የምጠይቃቸው፣ እንዴት አለፍኩ የሚላቸው ሂደቶች ነበሩ። ወንጌል የማይበላ እንዲበላ አድርጎኛል። አሁን ዛሬ ታላቅና ብርቱ ሕዝብ ነው፣ አግጠው አሸብርቆ እግዚአብሔር የሚያመልክ ሕዝብ፣ ያገኘውን ሁሉ የሚበላ ሕዝብ ነበር። መጠሪያውን እንዲህ ብዬ አልጠራም። ከሰው ተገልለው የሚኖሩ ናቸው። በቃ ያገኙን ሁሉ ስለሚበሉ በመካከላቸው ወንጌል ይዤ ሄድኩ። ወንጌልም ሰበኩ፣ ወደ ጌታም መጡ። አስተምርኳቸው፣ አጠመቅኳቸው እንደ ልማዴ። በጎጆ ተሰራ፣ አንድ ዛፍ ስር ላይ ጎጆ ተሰራ። አምልኮ ጀመርኩ። ኢየሱስ ጌታ ነው። እና አንድ ቀን ሌሊት ማነው አንድ ቀን ማለዳ በጣም ትኩስ የሚያምር ስጋ እንደው ተቀቅለው ምን ብሎ መጣ፣ በላ ምን አለን እና ልክ ከሰዓት አካባቢ ወደ ማጽዳጃ ወደ ጎሮ አካባቢ ሲሄድ የጉሬዛና የዝንጀሮ ጭንቅላት እዛ ተሰቅሎ አየው። ያን ጊዜ ሰውነቴ ችግር ፈጠረ። የበላሁት ሁሉ ወጣ። ምክንያቱም ዝንጀሮ ለነሱ ጥሩ ምግብ ነው። ጉሬዛ ለነሱ ጦጣ ጥሩ ምግብ ነው። ጌታ በፊት የተገለጠበት ነው እና ሰውነት መልመድ አቃተ። ጌታ መጣና ምን ሆንክ አለ። ያበሉኝ ነገር ከባድ ነው፣ ሳስበው አልቻልኩም አለ። ከዛ በኋላ ከዛሬ ጀምሮ ጨጓራዬን ለውጫለሁ፣ ሁሉን ትበላለህ ያለ። እባብም ምግብ ሆኖልናል፣ ዝንጀሮ ምግብ ሆኖልናል። ስለ ወንጌል ክብር ለጌታ ይሁን። ያ ህዝብ አሁን ወንጌል ቅድም የጠቀስኳቸው አባቶች መስዋዕት አድርጎበታል። እኔ ጀመርኩ እንጂ አልጨረስኩም። እኔም እንደ አባቶቼ በሞቱ እንዲመስለው እመኛለሁ። ክብር ለጌታ ይሁን። ጌታ ይባርካችሁ። የቃል ጊዜያችሁን አልወስድም። በወንጌል ማህበርተኛ ልትሆኑ፣ ክርስቶስ በእኔ ሆኖ እየሰራ ያለው ልታዩ ወደዚህ የታደማችሁ ሁሉ በጌታ በክርስቶስ ኢየሱስ በተቀባው ስም ጌታ ይባርካችሁ ብያለሁ። ተባረኩ።